ቨርጂልም በዚህ ጊዜ ኪዝ መኪና ውስጥ ስለተኛ መኪናውን አቁሞ ሽንቱን ለመሽናት ይወስናል። ከዚያም በኋላ ሽንቱን ሸንቶ ወደዚያ ጋር ሲሄድ አንድ ድንጋያማ ነገር ያበጠ ነገር ተመለከተ። ወዲያውኑም አፈሩን ከላይ ላይ ሲያነሳ ወርቅ ነበረ። በዚህ ጊዜም በጣም ደንግጦ ጓደኛው ኪዝን ጠራው። ኪዝም በዚህ ጊዜ ድንጋይ ከሆነ ብሎ በያዘው ላይተር ማቃጠል ጀመረ። ግን በጣም በሚያስደንቅ ሁኔታ ወርቅ ነው። ከዚያም በኋላ ሙሉ ጥግ ጥጉን ቆፈሩት። ይህንን ወደ 900 ኪሎ የሚሆን ወርቅን በመኪናቸው ሊያወጡት ሞከሩ። ምንም ሊሳካላቸው አልቻለም። በስተመጨረሻም ወደ ቨርጂል የተባለው ሰውዬ ሶስት ቀበሮች መጥተው ከበቡት። በረሃ ላይም ስለሆነ የሚያደርገው ነገር አጣ። ክቡራን አድማጮቻችን፣ በዛሬው ዕለትም Gold የተሰኘውን በ2022 በቅርብ ቀናት ውስጥ የወጣውን ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ያሉትን ሀሳብና አስተያየት በማስቀመጥ አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ አንድ ባቡር በጉዞ ላይ እየሄደ ይታያል። በዚህ በረሃ ላይም ይህ ባቡር እየተጓዘ ሳለ በውስጡ አንድ ቨርጂል የተባለ ሰውዬ ይገኛል። ቨርጂልም ባቡር ውስጥ ተደብቆ የተቀመጠ ሲሆን በዚህም ጊዜም ቨርጂል ዳቦ እየበላ ነበረ። ከዚያም በኋላ ከሱ ፊት ለፊት አንድ ጥቁር እናትና ልጅ ይታያሉ። ልጁ በጣም እየጮኸም ስለሆነ እናትየዋም ስታባብለው ይታያል። በዚህ ጊዜም ባቡሩ ስለቆመ ወዲያውኑኑ ቨርጂል የተባለው ሰውዬ ይህንን ዳቦ ለዚች እናትና ሕፃን ልጅ ሰጥቷቸው ከዚያም ባቡሩ ወርዶ ወደ አንድ ስፍራ ይሄዳል። ከዚያም በኋላ ወደ አንድ ቤት ጋር ያቀናና እንዲህ ሲል ይህንን ሰውዬ ይጠይቀዋል። ወደ ማዕድን ቁፋሮ ቦታ የሚሄድ ሰው ታውቃለህ ወይ? ወይም ወደዚያ የሚሄድ መኪና ካለ ጠቁመኝ ሲል ይህንን ሰውዬ ይጠይቀዋል። ይህ ሰውዬ ምንም አይነት ምላሽ አልሰጠውም። ከዚያም በኋላ ወዲያውኑኑ ቨርጂል በድጋሚም ሽንት ቤቱን ወይም መጸዳጃ ክፍሉን ጠቁመኝ፣ ወደ ሽንት ቤቱ መሄጃውን መንገድ አሳየኝ ሲል ጠየቀው። ይህ ሰውዬም በሌላ ቋንቋ በጣት ምልክቱ ብቻ ወደዚያ ጋር ነው ሲል ሲነግረው ይታያል። በዚህ ጊዜም ቨርጂል ወደ አንድ በጣም የቆሸሸ ለማየት እንኳን ወደሚዘገንን ሽንት ቤት ሲገባ ይታያል። ከዚያም በኋላ ቨርጂል በሩን ዘግቶ እዚህ ሽንት ቤት ውስጥ እየተጸዳዳ ሳለ አንድ ሰው ከፊት ለፊት በበሩ በኩል ይመጣና ወደ ወርቅ ቁፋሮ ቦታ ትሄዳለህ ወይ? አንተ ነህ ወርቅ ቁፋሮ ቦታ ልትሄድ የወሰንከው ሰውዬ ሲል ይጠይቀዋል። በዚህ ጊዜም ቨርጂል ከሽንት ቤት ውስጥ አዎ ይለዋል። በዚህ ጊዜም ቨርጂል ወዲያውኑኑ ከዚህ ሽንት ቤት ወጣና ወደ አንድ ፊት መታጠቢያ ወይም መጠጥ ቦታም ሄዶ ፊቱን ታጥቦ እዚያውኑኑ ይጠጣል። በዚህ ጊዜም የመኪናው ሹፌር ውሃውን ቆጥብ፣ ውሃ እዚህ አካባቢ የለም ሲል ሲነግረው ይታያል። ከዚያም በኋላ ቨርጂል ወዲያውኑኑ ከዚህ ሰውዬ ጋር መኪና ውስጥ ይገባሉ። የሹፌሩም ስሙ ኬዝ ይባላል። ጉዟቸውንም ቀጠሉ። በዚህ ጊዜም በዚህ በረሃ ላይ ጉዟቸውን እያካሄዱ ሳለ ቨርጂል ይህንን ኬዝ የተባለውን ሰውዬ እንዲህ ሲል ጠየቀው። የዚህ ጉዞ ወይም የዚህ የቁፋሮ ዋጋ ስንት ነው? ምን ያህል ገንዘብ ነው ላንተ የምከፍልህ ሲል ይጠይቀዋል። ኬዝም እንዲህ ሲል ነገረው። ለማዕድን ቁፋሮ $200 በወር ይከፈላል። ከዚህ ውስጥም ለኔ ለዛሬው መንገድ ጉዞ $20 ትሰጠኛለህ ሲል ነገረው። ኬዝም በዚህ ተስማማ። ከዚያም በኋላ ጉዟቸው ላይ እያሉ ጎማም ስለፈነዳባቸው ወዲያውኑኑ መኪናቸውን አቁመው ጎማውን ለማስተካከል ይወስናሉ። ቨርጂልም በዚህ ጊዜ ጎማውን እየቀየረ ነበረ። ኬዝም ከዚያም በኋላ ወደ ኋላ ሲመለከት ሁለት ቀበሮዎች እየተደባደቡና አንደኛው ቀበሮም እየተንፏቀቀ ሆዱ ስለደማ እዚያ ጋር ሲተኛ ይታያል። ወዲያውኑንም ድንጋይ ያነሳና ፊቱን ገሎት እንግዲህ የሰውን ፍጻሜ ወይም የአንድ ነገር ፍጻሜ ማየት በጣም ነው የሚያስደስተው ብሎም ለቨርጂል ሲነግረው ይታያል። ከዚያም በኋላ ወደ መኪናቸው ገብተው በድጋሚ ጉዟቸውን ቀጠሉ። መሸባቸው። መኪናቸውንም ወዲያውኑኑ አቆሙትና ከመኪናቸውን ወርደው ወዲያውኑኑ እዚያ ጋር ተቀምጠው እሳት አያይዘው ሲተኙ ይታያል። በዚህ ጊዜም ይህ ኬዝ የተባለው ሰውዬ እንዲህ ሲል ለቨርጂል ይጠይቀዋል። ይህንን ስራ ለመስራት እንዴት ወሰንክ? በጣም አልፊና አድካሚ ስራ ነው። ወደዚህ ስፍራ መጥተው ወደዚህ ማዕድን ቁፋሮ ገብተው ብዙዎች በሽተኛ አሊያም ወዲያውኑኑ እንደሚሞቱ ነው የሚወራው። አንተ እንዴት ይህንን ስራ ልትሰራ ወሰንክ? ሲል ቨርጂልን ጠየቀው። ቨርጂልም በዚህ ጊዜ ምንም አይነት ምላሽ አልሰጠውም። ከዚያም በኋላ እንዲህም እያለ ምሽቱ ይነጋል። ወዲያውኑንም ቨርጂል የተባለው ሰውዬ መኪና ውስጥ ይገባና ቨርጂል መኪናውን እየነዳ ኬዝ ደግሞ ከጎን ተቀምጦ በፍጥነት ሲሄዱ ይታያል። ቨርጂልም በዚህ ጊዜ በጣም ስለሞቀው የመኪናውን ውስጥ ማቀዝቀዣውን on ሲያደርገውና መኪናውንም በፍጥነት እየነዳው ሲሄድ ይታያል። በዚህ ጊዜም በጣም በሚያስደንቅ ሁኔታ የመኪናው engine ይቃጠልና እዚያውኑኑ ቆሙ። ከዚያም በኋላ ይህ ኬዝ የተባለው ሰውዬ ቨርጂልን እንዴት መኪናዬን ታበላሻለህ? የሁሉ ነገር ሲፈጠር ምን አድርገው ነው ሲል ይህንን ቨርጂል ሲቆጣው ይታያል። ቨርጂልም በዚህ ጊዜ ስለተፈጠረው ነገር በጣም ይቅርታ፣ እኔ በእግሬ መሄድ እችላለሁ ብሎ ከመኪና ወርዶ እየሄደ ሳለ በጣም በሚያስደንቅ ሁኔታ ብዙም ርቀት ሳይርቅ ወዲያውኑ እዚያ ጋር አንድ ድንጋይ ይመለከታል። እነኚህን ድንጋዮችም ወይም አሸዋውን ከላዩ ላይ ጠረግ ጠረግ ሲያደርግ በጣም በሚያስደነግጥ ሁኔታ ወርቅ የሚመስል ነገር ተመለከተ። ወዲያውኑንም ወደ ኋላ ዞሮ ይህንን ኬዝ የተባለውን ሰውዬ ይጠራዋል። ከዚያም በኋላ ወርቅ አገኘው፣ ይህ ነገር ወርቅ መሆኑን አረጋግጥልኝ ሲል ኬዝን ጠየቀው። ኬዝም ከኪሱ አወጣና አንድ ላይተር ድንጋይ ላይ ከሆነ ድንጋዮቹ ይጠቁራሉ፣ ወርቅ ከሆነ ግን ምንም አይነት ጥቁረት አያሳይም ሲል ይነግረዋል። ላይተሩንም ወርቁ ላይ ሲያያይዙት ወዲያውኑኑ ወርቅ እንደሆነ አረጋገጡ። ከዚያም በኋላ ቁፋሯቸውን ቀጠሉ። ትልቅ መሆኑንም አረጋገጡ። ወዲያውኑንም ይህ ኬዝ የተባለው ሰውዬ ከመኪና ውስጥ ገመድ አመጣና ወርቁና ገመዱን አንድ ላይ አስሮት መኪናው ጎትቶ ሊያወጣው ሞከረ። ግን ምንም ሊሳካላቸው አልቻለም። ገመዱም ተበጠሰ። በዚህም ጊዜም በጣም ስለመሸባቸው ወዲያውኑኑ እሳት አምጥተው ወይም የተለያዩ እንጨቶችን አምጥተው እሳት ካላያይዙ የተለያዩ ሰው ሊበሉ የሚችሉ ቀበሮች ስላሉ ወዲያውኑ እሳት ማያያዝ እንዳለባቸው ኬዝ ነገረው። ወደ አንድ ስፍራ ሄደው እንጨት ለቃቅመው መጡና እዚያው ጋር እሳት አያይዘው ተቀምጠው ማውራት ጀመሩ። በዚህ ጊዜም ይህ ኬዝ የተባለው ሰውዬ ቨርጂልን እንዲህ ሲል ጠየቀው። ይህንን ወርቅ የሚገዛን ሰው ታውቃለህ ወይ ሲል ቨርጂልን ጠየቀው። ቨርጂልን በዚህ ጊዜ ምንም ነገር እንደማያውቅ መለሰለት። በዚህ ጊዜም ይህ ሰውዬ ማንም ይግዛን ማንም እኛ ይህንን ነገር በርካሽም ቢሆን እንሸጠዋለን፣ ከዚያም በኋላ የምኖረው ኑሮ አስብ እያለ ቆሞም ሲጨፍር ይታያል። ከዚያም በኋላ እንዲህ እያለ ምሽቱ ነጋ። በጧትም ይህ ኬዝ የተባለው ሰውዬ አንድ ሀሳብ መጣለት። እዚህ ቦታ ይህ መኪና ላውጣ ብሎኛል። ወደ ቤት ሄጄ እኔ የተለያየ አነስ ያለ ግሬደር አለኝ። እሱን ግሬደርን በመኪና ጭኜው ልምጣ። ከዚያም በኋላ ይህን ወርቅ ሰባብረን እያንዳንዱን እናወጣዋለን። አንተ እዚሁ ጠብቀኝ፣ እኚህ ምግቦችና ውሃዎች አሉ። ወርቁን ማንም እንዳይነካው ይህንን ጩቤ ይዘህ ከቀበሮች ወይም ከተለያዩ እንስሶች ራስን ጠብቅ ብሎት ይሄዳል። ከተሰጡት እቃዎች መካከልም የመገናኛ ሬዲዮ አለ። ቨርጂልም በዚህ ጊዜ አንድ ጨርቅ ስለነበረ ጨርቁንም ከጎን ወደሚገኘው ዛፍ ላይ አንጠልጥሎ ጥላ ለመፍጠር ሞከረ። ጥላው ስርም ተቀምጦ ለኬዝ ሊደውልለት ሞከረ፣ ሊሳካለት አልቻለም። ከዚያም በኋላ ሊመሽ ስለሆነ ወዲያውኑ ወደ ሌላ ስፍራ በመሄድ የተለያዩ እንጨቶችን ሰብስቦ እዚህ ጋር አስቀምጦ ማንደድ ጀመረ። እዚያውኑም ተቀምጦ ያለው ምግብና ሁሉም ነገር እንደበላላ ምሽቱም ስለመሸበት እዚያውኑ ተኝቶ በጧት ሲነሳ በጣም በሚያስደነግጥ ሁኔታ በጣም ዝሎና እግሩ ሙሉ ተሰባብሯል። በዚህ ጊዜም ተነሳና እጁን ሊታጠብ ሲል ያለው ውሃ በጣም ትንሽ ስለሆነ ሊያልቅበት ስለሚችል ምንም ማድረግ ስላልቻለ ውሃውን ምንም እጁ ሳይታጠብ ወደዚያ ጋር መሄድ ጀመረ። በዚህ ጊዜም ስልኩ እየጠራ ነው። ወዲያውኑም ስልኩን ለማንሳት እየሮጠ ቢሄድም በጣም በሚያስደነግጥ ሁኔታ ግን ስልኩ ጠርቶ ስላለቀ ይህ ቨርጂል የተባለው ሰውዬ ሲበሰጫጭ ይታያል። ቨርጂልም ከዚህ ተነስቶ ወደ አንድ ስፍራ በእግሩ ጉዞን ጀመረ። በዚህ ጊዜም ከአንድ ተራራ ላይ ወደ ታች ሲመለከት አንድ የተገለበጠ plane ይመለከታል። Plane ኑ ውስጥም ሄዶ ገብቶ የተለያዩ እቃዎችን ቢፈልግም ምንም አይነት እቃ ሊያገኝ አልቻለም። በስተመጨረሻም የ plane ኑን ስብርባሪዎች ወይም ብረቶቹን ለቃቅሞ ወደዚያ ወደ ወርቁ ቦታ ሄዶ እንጨቱ ላይ ብረቶቹን አደጋግፎ አንድ አነስ ያለ ቤት ለመስራት ሞከረ። ተሳካለት። ከዚያም በኋላ እዚህ ቤት ውስጥ አንድ ቀን በድጋሚ ያድራል። በጠዋትም ከእንቅልፉ ሲነሳ ፀሐዩ ፊቱ ላይ በርቶ ፊቱን በጣም እየተጠበሰና እየቀላላ እየደማ ሲያይ ወዲያውኑንም ተናዶ ወደ ወርቁ ጋር ሄዶ ሲቀመጥ ይታያል። ወርቁ ጋርም እንደተቀመጠ ወዲያውኑኑ ቨርጂል ወርቁን እንዲህ ሲል ማዋራት ጀመረ። አንተን ሸጫውን በጣም ሀብታም መሆኔ ነው እያለም ሲመኘው ይታያል። ከዚያም በኋላ ወዲያውኑኑ አንድ ድንጋይ ያነሳና ይህንን ወርቅ ከላይ በኩል በድንጋዩ ደብድቦ ሰበረውና ወዲያውኑንም በደስታ ወርቁን ተሸክሞት እንዴት ነው የሚከብደው እያለ ስልኩንም አንስቶ ለጓደኛው ኬዝ እየደወለለት ይታያል። ለኬዝም ደውሎለት እንዲህ ሲል ነገረው። ወርቁን ሰብሬዋለሁ፣ የፈጠነ እንድትመጣ ፈልጋለሁ ሲል ነገረው። ኬዝም በዚህ ጊዜ በፍጥነት መምጣት እንደማይችል፣ የመኪናው ጎማ እንደፈነዳበት፣ እስከ 5 ቀንም ሊቆይ እንደሚችል ነገረው። ኬዝም በዚህ ጊዜ በጣም እንደተናደደና እንደተበሳጨ በጣምም እንደራበውና እንደጠማው ይታያል። በጠዋትም በቀጣይ ቀን ይነሳል። እንደተለመደውም ወዲያውኑኑ ያለውን ውሃና ያለውን ነገር መበላላት ጀመረ። ውሃም እየጠጣ ሳለ ከኋላው አንድ እባብ መጣበት። ቨርጂልም በዚህ ጊዜ በጣም ተናዶ ወደ ኋላ ይዞርና እባቡንም ለመያዝ ሲሞክር በጣም በሚያስደነግጥ ሁኔታ እባቡ ተሽሎክልኮ አመለጠበት። ወዲያውኑንም ቨርጂል ወደ ኋላ ሲዞር ያለችውን ውሃ በግማሽ በሚበልጥ ያክል ደፍቶታል። ከዚያም በኋላ ተናዶ ወዲያውኑኑ ያለችውን ውሃ እዚያውኑኑ ጨለጣት። ውሃው አለቀበት። ቨርጂልም በዚህ በጣም ተናዶ ወደዚያ ወደ airplane ኑ ቦታ ይሄዳል። Airplane ኑ ቦታም እንደደረሰ ወዲያውኑኑ በድጋሚ የተለያዩ ብረቶችን ከላዩ ላይ ነቃቅሎ ወደ ቦታው ሲመለስ አንድ ሰው ወደ እሱ ስፍራ እየመጣ ነበረ። ቨርጂልም ወዲያውኑኑ እየሮጠ ወደ plane ውስጥ ሄዶ ገብቶ plane ውስጥም ይደበቃል። እቺ ሴትም ከኔ አትደበቅ፣ ቀድሜ ነው ያየው ስትል ስትናገረው ወዲያውኑኑ ቨርጂል ከ plane ውስጥ ወጥቶ ወደዚያ ወደ ቤቱ ጋር ያቀናል። እቺ ሴትም ቤቱ ጋር ሄዳ ተቀምጣ ነበረ። ከዚያም በኋላ እንዲህ ስትል ነገረችው። እኔ ወደዚህ ስፍራ የመጣሁት ለምን እንደሆነ አታውቅም፣ አንተ ግን ወዴት እንደመጣህና የት እንደመጣ ልጠይቅ ነው የመጣሁት ስትል ነገረችው። ቨርጂልም በዚህ ጊዜ ምንም አይነት ምላሽ ሊሰጣት አልቻለም። ከዚያም በኋላ ያለውን አሽሽ አወጣችለትና እዚህ በረሃ ላይ በዚህ አሽሽ ካልሆነ ያለምንም መኖር አትችልም፣ ይህንን አሽሽ ቅመስና እየበላኸው እዚሁኑ ኑር ስትል ነገረችው። ቨርጂልም በዚህ ጊዜ ምንም አይነት ምላሽ የለም በድጋሚ። ከዚያም በኋላ እቺ ሴት ወደ እሱ ጋር መጣችና ምን ልትሰራ እዚህ አካባቢ መጣ? ካልጠፋ ቦታ እዚህ ሞቃታማና በረሃማ ቦታ ላይ ምን ትሰራለህ? የሆነ ነገርማ ደብቀኸኛል ስትል ትናገረዋለች። ከዚያም በኋላ ወደ እሱ ቤት ጋር ሄዳ ቤቱን ማፈራረስ ጀመረች። ቨርጂልም በዚህ ጊዜ ሂጂልኝ ከዚህ አካባቢ እያለ ቢለምናትም እቺ ሴት ምንም አይነት ነገር ልትመልስለት አልቻለችም። ቨርጂልም በዚህ በጣም ተናዶ ወዲያውኑ አንድ ብረት ያነሳና ፊቷንም መጥቶ እዚያውኑ ጨፍጭፎ ይገላታል። ከዚያም በኋላ አንድ ጉድጓድ ውስጥ ከቤቱ አርቆ ይቀብራትና ያሏትን እቃዎች ቦርሳዋንም ሁሉንም ወደ ራሱ ጋር ያስቀምጠዋል። ከሰዓታትም በኋላ ቨርጂል ከእንቅልፉ ሲነሳና ወደዚያ ሲመለከት አንድ ቀበሮ የዚች ሴትዮ ሬሳ ከአፈሩ ውስጥ አውጥቶ ሲበላ ይመለከታል። ከዚያም በኋላ ወዲያውኑኑ ቀበሮውን አባረረውና እንጨቶችን ፈላልጎ ሬሳውን አምጥቶት በእሳት ያቃጥለዋል። ቨርጂልም ከዚህ በፊት ምንም አይነት ሰው ገድሎ ስለማያውቅ በጣም እንደተናደደና እንደተበሳጨ ይታያል። ከዚያም በኋላ ቨርጂል እዚያውኑኑ ክፍል ውስጥ ተኝቶ በቀጣይ ቀንም ከዚያ ክፍል ውስጥ ይነሳል። ስልኩንም አንስቶ ለዚህ ኬዝ ለተባለው ሰውዬ ቢደውልለትም የኬዝ ስልክ አይነሳም። ቨርጂልም በዚህ ጊዜ የሚበላውና የሚጠጣው ነገር ስላሌለው በጣምም ተናዶ ወዲያውኑኑ እንጨት ሰብስቦ እሳት ሊያያይዝ ቢሞክርም እንጨቱን ይዞ እየመጣ ሳለ በጣም በሚያስደነግጥ ሁኔታ አካባቢው ላይ በጣም አስፈሪ አውሎ ንፋስ ተነስቷል። ቨርጂልም በዚህ ጊዜ ወደ ክፍሉ ጋር ሊገባ ሲል ክፍሉንም ይሄ አውሎ ንፋስ ወዲያውኑ ሰባብሮ በታትኖታል። ቨርጂልም በዚህ ጊዜ አውሎ ንፋስ ውስጥ እየሮጠ ሳለ አንድ ከባድ እንጨት ወዲያውኑ መጥቶ መሬት ላይ ጥለዋል። ከሰዓታትም በኋላ ቨርጂል ከእንቅልፉ ሲነሳ ይህ እንጨት ሆዱ ውስጥ ተሰክቶና ቨርጂል መሬት ላይ አሸዋ ተሸፍኖበት ይታያል። ቨርጂልም አሸዋውን ከላዩ ላይ ያነሳና ወዲያውኑም እሳት አያይዞ ወደ እሳቱ ጋር ሄዶ ተቀምጦ እንጨቱንም ከሆዱ ውስጥ ሲያወጣና ከዚያም በኋላ ደሙ እንዳይፈስበት አንድ ብረት አግሎ ሆዱ ላይ ሲይዘው ይታያል። ቨርጂልም የሚበላውና የሚጠጣው ነገር ስላጣ ምንም አይነት ነገር ሳይጠጣም ቀናትን ስላሳለፈ ቨርጂል እዚያውኑ አሸዋ ሲለብስ ፊቱ ላይ ይታያል። ከሰዓታትም በኋላ ቨርጂል በጣም ደክሞት ከእንቅልፉ ሲነሳ አንድ ሴት ፊቱ ላይ ቀስት ደቅናበት ይታያል። ወዲያውኑም እቺ ሴት እህቴ ጠፍታብኝ ነው፣ እህቴ የት እንደገባች አጥቼ ነው፣ ታይታል ወይም እህቴን አይታል ስትል ጠየቀችው። ቨርጂልም በዚህ ጊዜ እህቱ አይኑ ላይ እየመጣች ወዲያውኑንም እሱ እንደገደለ ካወቀች እንደምትገለው ስለሚያውቅ እኔ አላውቅም ሲል መለሰላት። ከዚያም በኋላ እቺ ሴት ውሃ ታጠጣውና ከዚያ አካባቢ ጥላው ትሄዳለች። ቨርጂልም ወደ ጎን ሲዞር የተለያዩ እሳቶች ክብ ተሰርቶለታል። ይህንን ያደረገችለትም ያ ቨርጂል የገደላት ሴት እህት ነበረች። ሶስት ቀበሮችም ቨርጂል ሊነክሱት ወደዚህ ስፍራ መጡ። ቨርጂልም ወዲያውኑኑ ስልኩን አነሳና ለዚህ ኬዝ ለተባለው ሰውዬ እየደወለለት በጣም ርቦኛል፣ ከበላው አንድ ቀን አልፎኛል፣ ሶስት ቀበሮችም ሊነክሱ እየሞከሩ ነው፣ በፍጥነት ናልኝ እያለ ማልቀስ ጀመረ። ኬዝም በፍጥነት መጣለው ሲል መለሰለት። በዚህ ጊዜም ፊልሙ ወደ ኬዝ በሚዞርበት ጊዜ ኬዝ ከተራራ ላይ ተቀምጦ ይህንን ቨርጂል የተባለው ልጅ እየተመለከተው ነው። መኪናውንም ከተራራው ጀርባ ደብቆ ይህንን ወርቅማ ብቻዬን ነው የምወስደው፣ የሚጋራኝ ሰው መኖር የለበትም እያለም ሲያወራ ይታያል። ከዚያም በኋላ ከተራራው ላይ ተቀምጦ እየተመለከተው ሳለ እኚህ ሶስት ቀበሮች ቨርጂልን ነካክሰው እዚያውኑኑ ሲገሉት ይመለከታል። ወዲያውኑኑ መኪና ውስጥ ገብቶ ደረስኩልህ ቨርጂል እያለ እየሳቀ ወደዚህ ስፍራ ሲመጣም ይታያል። ኬዝም ከመኪናው ወርዶ ዛሬ መጥተህ ይህንን ወርቅ ልትወስድ እኔ ስንት ዓመት የሰራሁበትን ወርቅ ከኔ ጋር ልትጋራ እያለም ሲያወራ ከዚያም በኋላ ከመኪናው እንደወረደ ወዲያውኑኑ በአንድ ቀስትም ልቡ ላይ ሲመታ ይታያል። ኬዝም ይህ ቨርጂል የተባለው ሰውዬም እዚያውኑኑ ሞቱ። ይህንን ያደረገችውም የሞተች ሴት እህት ነበረች። በዚህ ጊዜም ይህንን ወርቅ ከዚያ አካባቢ አውጥታ ስትሸጠውም ይታያል። ክቡራን አድማጮቻችን፣ ጎልድ የተሰኘው ፊልምም በዚህ ይጠናቀቃል። እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe በማድረግ የደወል ምልክቷን እየተጫናችሁ በየዕለቱ እንደዚህ አይነት ፊልም ማግኘት ይችላሉ ማለት ነው። Comment ላይም እንዲለቀቅላችሁ የምትፈልጉ የፊልም ርዕስ አስቀምጡልን። እዚህ ድረስ ስለተመለከታችሁን እናመሰግናለን። ቸር ቆዩልን።
አራዳው ጊዮርጊስ አባቴ ብከዳህ ይክዳኝ አንቺ እቴ፣ እንግዳ መጥቶ ከቤቴ ቢገፋው ይድረስ ቅጣቴ።